السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهداه واقتفى أثره إلى يوم الدين. أما بعد، ይህ የዕለተ እሁድ ረቢዕ አልአወል 8 1439 የተለያዩ ነጥቦችን ወቅታዊ ጉዳዮችን የምንዳስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ የምናየው ቁርአንም ይሁን ሐዲስ ላይ የማይታወቀውና ከጊዜ በኋላ እስላም ላይ የተለጠፈውን መውሊድን የጀመሩ ሰዎችን አጠር ያለ ታሪካቸውን ይሆናል። እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም መካም ይሁን መዲና የኖሩ መውሊዳቸውን አላከበሩም። ሌሎችንም አክብሩ ብለው አላዘዙም። ሲጀምርም ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ቀን በትክክል ሶሒህ በሆነ ሰነድ የሚታወቅ ነገር የለም። ኺላፍ ያለበት ጉዳይ ነው። የተወሰኑት ሰፈር ወር ላይ ነው የተወለዱት ብለዋል። የተወሰኑት ደግሞ ረቢዕ ታኒ ላይ ነው የተወለዱት ብለዋል። የተወሰኑት ረመዳን ላይ ነው የተወለዱት ብለዋል። በብዛት የሚነገረው ረቢዕ አልአወል ወር ላይ መወለዳቸው። በወር ደረጃ እንኳ ሰፈር፣ ረቢዕ አልአወል፣ ረቢዕ ታኒ፣ ረጀብ፣ ረመዳን ተብሏል። ወደ ተወለዱበት ቀን ስንመጣ ደግሞ ረቢዕ አልአወል በሚለው ሄደንም በረቢዕ አልአወል ወር ውስጥ የትኛው ቀን ላይ እንደተወለዱ ሰሒህ በሆነ መልኩ ዑለሞች በተስማሙበት መልኩ የተነገረበት ሁኔታ የለም። የታሪክ አዋቂዎች የተወሰኑት ረቢዕ አልአወል 2 ላይ ነው የተወለዱት ብላ፣ የተወሰኑት ደግሞ ረቢዕ አልአወል 8 ላይ ነው የተወለዱት ብላ፣ የተወሰኑት 10 ብለዋል፣ ሌሎች 12 ብለዋል፣ ሌሎች 17 ብለዋል። ከነዚህ ሁሉ አስተያየቶች ረቢዕ አልአወል 12 ላይ ነው የተወለዱት ብለን እንድንደመድም የሚያደርግ አንድም ማስረጃ የለም። ወላኪን ሁሉም ዑለሞች የሚስማሙበት ነገር ቢኖር ነቢ ዓለይሂ ሰላቱ ወሰላም የሞቱት ረቢዕ አልአወል 12 ላይ። ረቢዕ አልአወል 12 ነቢ የተወለዱበት ብለው የሚያከብሩት ቀን ነቢ የሞቱበት ቀን ነው። ሆኖም እኛ የሞቱበትን ቀንም ይሁን የተወለዱበትን ቀን ለየት ባለ መልኩ አናከብረው። ምክንያቱም ኸይር ቢሆን ራሳቸው ያከብሩት ነበር፣ ሶሓቦቻቸው ያከብሩት ነበር። ከነፍሳቸው ከቤተሰባቸው የበለጠ የወዷቸው የነበሩት እንደነ አቡበክር፣ ዑመር፣ ዑስማን፣ ዓሊ ያከብሩት ነበር። እነዚህ ሁሉ ባለስልጣኖች ነበሩ። የእሳቸው ተተኪ መሪዎች ነበሩ። ሁኔታው ሁሉ ከመመቻቸቱ ጋር ከኛ በላይ ነቢን ከመውደዳቸው ጋር ማናቸው መውለድን አላከበሩ። እኛ ያወቅነውን ሳያውቁ ቀርተው አይደለም። እኛ የምንወዳቸውን ያክል ሳይወዷቸው ቀርተውም አይደለም። አቅምም አንሷቸው አይደለም። በችግርም በደስታም ጊዜ አብሯቸው የነበረው አቡበክር ስዲቅ ነቢዩ ከሞቱ በኋላ ኡማውን የሚመሩት እሳቸው ነበር። በእሳቸው ዘመን አልተከበረም። ከዛ በኋላም ዑመር ረዲየላሁ ዐንሁ ወአርዳህ ለ10 ዓመት አካባቢ ሲገዙ እስላም እየተስፋፋና እያበበ ባለበት ወቅትም አላከበሩትም። ከዛም በኋላ የነበሩ የነብዩ ሰለላሁ ዐለይሂ ወሰለም ቅርብ ዘመድ የሚባሉ አማች የሆኑ ዑስማን፣ ዓሊ፣ የዓሊ ልጅ ሐሰን በዒባዳውና አላህና መልእክተኛውን በመውደድ ይታወቅ የነበረው መካን ሲያስተዳድር የነበረው አብዱላህ ኢብኑ ዙበይር ሌሎችም አላከበሩም። በነቢያችን ዓለይሂ ሰላቱ ወሰላም በጥሩነት የመሰከሩለት ምርጡ ትውልድ ሶስቱ ክፍለ ዘመኖች እስኪያልቁ ባለው ሁሉ መውለድ አይታወቅም። አላህን ረሱልን ከመውደዳቸው ጋር ሱናቸውን ከማወቃቸው ጋር የእሳቸውን ሱና ለማሰራጨት ከመጣራቸው ጋር ዲኑን በሙሉ ጠብቀው ወደኛ ከማስተላለፋቸው ጋር በመውሊድ ዙሪያ ግን ምንም ያደረጉት ያሉትም ነገር የለም። የሐዲስ ክታቦች አሉ፣ የፍቅህ ክታቦች አሉ። የትኛውን ክታብ ላይ ስለ መውሊድ የጻፉት የተናገሩት ነገር የለም ደጋግ ቀደምቶች። ኢዘን ኸይር ቢሆን እነሱ ይቀድሙን ነበር። ኢማም ማሊክ ረሒመሁላህ ተዓላ እንደተናገሩት በነቢዩ ዘመን በሰሓቦች ዘመን ዲን ያልሆነ ነገር ዛሬ ዲን ሊሆን አይችልም ብላ።
ነቢያችን ሰለላሁ ዐለይሂ ወሰለም ዲኑ ሙሉ ሳይሆን ወደ አኼራ አልሄዱም። ዲኑ ላይ አዲስ ነገር ከመጨመርም አስጠንቅቀውናል ዓለይሂ ሰላቱ ወሰላም። ይህ ሆኖ ሳለ ከጊዜ በኋላ የመጡ ሰውን ለማታለል ራሳቸውን ፋጢሚዩን ያሉ ሰዎች መውሊድ የሚባልን ነገር እስላም ላይ ለጥፈዋል። ይሄን አዲስ ነገር ዲን ላይ የለጠፉ ሰዎች ደግሞ በዘመኑ የነበሩ ዑለሞች ምንነታቸውን ተናግረዋል። ዘመናቸው፣ ግዛታቸው በኩፍር ኸምርን ሐላል በማድረግ፣ ዚናን በመፍቀድ፣ ሶሐቦችን ደጋግ ቀደምቶችን በመስደብ፣ መድረክ ላይ ሚንበር ላይ ሆኖ ስማቸውን በማጥፋት የሚታወቁ ሰዎች ናቸው መውሊድን የጀመሩት። ባለንበት ጊዜ ብዙ ሱና የማያውቁ ሰዎች እንደሚያደርጉት የነቢን መውሊድ ብቻ በማክበርም አይደለም የጀመሩት። ለራሳቸውም ጭምር ህዝቡ መውሊድ ብሎ እንዲያከብርላቸው አብረው ደንግገዋል። በነቢዩ ስምም መነገድ ፈልገው በግዛት ዘመናቸው በነበሩባቸው ሀገሮች እስላምና ሙስሊሞች ላይ ምን እንዳደረሱ ታሪክ ላይ ገባ ብለን ማየት እንችላለን። እጅግ በጣም የሚያሳዝን ሙስሊም ነኝ የሚል ሰው ይሄን ያደርጋል እንደ የሚያስብለን ዘግናኝ ነገሮችን ሙስሊሞች ላይ ፈጽመዋል። የአላህና የመልእክተኛውንም ክብር ነክተዋል። እስላማዊ ታሪኮች ላይ መውሊድን የጀመሩ ፋጢሚዩን ወይም ዑበይድዩን የሚባሉ ሰዎች ታሪክ የሚዳሰሰው እንደ ሙስሊሞች ተቆጥረው አይደለም። ኢነማ የሙስሊሞችን ሀገራት ይገዙ በሙስሊም ስም ይገዙና ያስተዳድሩ ስለነበረ ወይላ ከእስልምና እጅጉኑ የራቁ ሰዎች መሆናቸውን በዘመናቸው የነበሩ ዑለሞች መስክረዋል። እስከ ስድስተኛው ክፍለ ዘመን ድረስ ሙስሊሞችን አዳ እያረጉ ካፊሮችን እየረዱ ኖረዋል። ዘመናቸውም የፊትና ዘመን ነበር። አህለ ሱናዎች አዳ የሚደረጉበት ዘመን ነበር። የዲን እስላም ጠላቶች እስላምን ሙስሊሞችን ለማጥቃት እንደ መግቢያ በር ሲጠቀሟቸውም ቆይተዋል። ለመጀመሪያ ጊዜ እንቅስቃሴያቸውን የጀመረው ሀገር የገነባላቸው ዑበይዱላህ አልማህዲ የሚባል ሰው ራሱና ምንነቱን ለመሰወር በዚህ ስም ተሰይሟል። ዑበይዱላህ አልማህዲ ሺዓዎች ዘንድ ማህዲ የሚባል ወደፊት እንደሚመጣ እነሱን እንደሚረዳ የሚጠብቁት ግለሰብ አለ። የአህለ ሱና ወል ጀማዓዎች ማህዲ ሳይሆን ማለት ነው። ይህ ሰው ከሱ ጋር ለመመሳሰል ዑበይዱላህ አልማህዲ የሚል ስም ለራሱ ሰጥቷል። ትክክለኛ ስሙ ግን ሰዒድ ኢብኑ አልሑሰይን ነው። መጨረሻ የዘር ሐረጉ መይሙን ኢብኑ አልቀዳህ ብን ዲሳን የሚባለው ሰው ጋር ይደርሳል። መነሻቸው አስላቸው ማን ነው ምንድናቸው የሚለውን በተመለከተ የተወሰኑት መጁሶች ናቸው፣ ከኢራን የመጡ ናቸው ሲሉ፣ ሌሎች አስላቸው እምነታቸው አይሁዲዎች ናቸው ብለዋል። ይህ ሰው ወደ ሞሮኮ በመሄድ አህለል በይት ነኝ፣ የዓሊ ቤተሰብ ነኝ፣ የነቢ ሰለላሁ ዐለይሂ ወሰለም ልጅ የሆነችዋ የፋጢማ የልጅ ልጅ ነኝ በማለት እንቅስቃሴ ማድረግ ጀመረ። ወሀከዛ በየጊዜው በአቋማቸው ማይተማመኑ ማስረጃ የሌላቸው ወደ አዲስ ነገር የሚጣሩ ሰዎች ጥመታቸውን ስህተታቸውን ለመሸፈን አህለል በይት ነኝ ይላሉ። ብዙ ጊዜ ሀገራቸውን የመሰረተውን ሀገርም የጀመረውን እንቅስቃሴም ቢልፋጢሚያ በማለት ሰይሞታል። ራሳቸውን ወደ ፋጢመቱ ዛህራ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ለማስጠጋት ማለት ወደዛ ነው የምንጣራው የነሱ ወዳጆች ነን ለማለት ማለት። ከዛ ጊዜ ጀምረው በደረሱበት ሁሉ ፊትናን መፍጠር፣ ኡማውን መከፋፈል፣ ሱናን በይፋ መዋጋት ጀምረዋል። በዚህ መልኩ ሸራቸው ሲበዛ በጊዜው የነበሩ ዑለማዎች፣ የሐዲስ አዋቂዎች፣ ፉቃሃዎች እንደዚሁ ደግሞ ሙስሊም ቃዲዎች፣ በየሀገሩ ያሉ ትልልቅ የጎሳ መሪዎች የእነዚህ ሰዎችን ሐቂቃና ምንነታቸውን የሚገልጽ ሰነድ አዘጋጅተው ፈርመዋል። ኢብኑ ከሲር ረሒመሁላህ ተዓላ ማንነታቸውን፣ አቂዳቸውን፣ እምነታቸውን ዑለሞች የገለጹበት ሰነድ ላይ ቁጥራቸው እጅግ በጣም ብዙ የሆኑ ሰዎች ፈርመዋል ይላል። እስላምን የሚካደሙ ሰዎች አይደሉም። ዓላማቸው ሌላ ነው። አስላቸውም ዘራቸውም እነሱ እንደሚሉት የዓሊ የፋጢማ ቤተሰብ አህለል በይት አይደሉም። እስላምን ከስር ሆነው ለማጥፋት እንቅስቃሴ የሚያደርጉ ሰዎች ናቸው ብለው 400 ሁለተኛው ዓመተ ሂጅራ ላይ አካባቢ የነበሩ ዑለሞች ማንነታቸውን አጋልጠዋል። ቅርብ ጊዜ ላይም 1428ኛው ዓመተ ሂጅራ ረቢዕ አልአወል 20 ላይ ሀይአት ኪባር አልዑለማ ማንነታቸውን የሚያጋልጥ መግለጫ አውጥተዋል። ታሪክን በትክክል ያልተረዱ፣ በቂ የቁርአን የሐዲስ እውቀት የሌላቸው ሰዎች በእነዚህ ሰዎች በተታለሉ ጊዜ ማለት ነው። እንቅስቃሴያቸውን የጀመሩት ሀገራቸውን የመሰረቱት ኢስማዒሊ ባጢኒ በሚባል እምነት መሰረት ነው። አልዐቂደቱል ኢስማዒልያ አልባጢንያ የሚባል እምነት አለ። እምነታቸውን የመሰረቱት እዛ ላይ። ባጢንያ እምነት ደግሞ የተጀመረው በመጁሶች ነው፣ በእሳት አምላኪዎች። ዋና ይሄን እንቅስቃሴ የጀመረው ሰው መይሙን ኢብኑል ቀዳህ እብን ዲሳን የሚባል ሰው الذي أعدم العلماء والفقهاء ليتمكن من إغواء الخلق كما قال الباقلاني። በእስላም ስም እስላምን ለማጥፋት ህዝቡን ለማጥመም እንዲመቸው ብሎ እጅግ በጣም በርካታ ዑለሞችን ፉቀሃዎችን የገደለ ሰው ኸልቁን ያጠም ዘንድ አሉ አልባቂላኒ ረሕመቱላሂ ዐለይህ። ዑለሞች ካሉ ሸሪዓን የሚያውቁ ሰዎች ካሉ ህዝቡ አይሳሳት፣ ከተሳሳተም ይመለሳል። የመጣውን አዳዲስ ነገር ወደ ዑለሞች ይመልሳል። የሸሩ እንቅፋት ስለሆኑበት ብዙ ዑለሞችን የገደለ ባጢንያን እምነት የመሰረቱ ሰዎች እንዲህ አይነት ሰዎች ናቸው። እንቅስቃሴያቸውን ዑለሞችን በመግደል የጀመሩ። የመይሙን ኢብኑል ቀዳህ ልጆቹና ዝርያዎቹ በሙሉ በዚሁ መንገድ ቀጥለዋል። ዑለሞችን መግደል፣ እስላምን ከላይ ብቻ ለብሰውት ከስር መሰረቱን መናድ መታወቂያቸውና መለያቸው ሆኗል። ዑበይዱላህ አልማህዲ መውሊድን የጀመሩ ሰዎች ደግሞ የእሱ የልጅ ልጆች ናቸው። እስላም ዛሂርና ባጥን አለው ብለው ያምናሉ የባጥንያን እምነት የሚከተሉ ሰዎች። የእስላምን ባጥን አይማዎች እንጂ የኛ መሪዎቻችን እንጂ አያውቁትም፣ አይገባቸውም ይላል። በዚህም ሽፋን ሐላልን ሐራም ያደርጋሉ፣ ሐራምን ሐላል ያደርጋሉ። ለተራው ሰው የማይገቡ ብዙ ምስጢሮች አሉ የኛ መሪዎቻችን ብቻ የሚያውቁት ይላል። የእምነት የጥመት መሪዎቻቸውን ማለት ነው። ልክ አንዳንድ እምነቶች ላይ ምስጢር ተብሎ ብዙ ነገር እንደሚደበቀው ብዙ ነገር እንደሚደረገው ማለት ነው። አይነታቸውና አንጃቸውም ብዙ ነው። አላህ የለም ብለው የሚያምኑም አሉ ከነሱ ውስጥ። አማልክቶች ብዙ ናቸው ብለው የሚያምኑም አሉ ከነሱ ውስጥ። ረሱሎች ላይ ነብዮች ላይ የሚያሾፉም አሉ። ዑበይዱላህ አልማህዲ ራሱ ነቢያችን ሙሐመድ ላይ ዓለይሂ ሰላቱ ወሰላም አሾፏል። ነብዩ ስለ ሩህ ሲጠየቁ የሰጡት ምላሽ ላይ አሾፏል። ኡመታቸውን አልኡመቱል መንኩሰ ብሎ ወስፏል። ነቢዩላህ ሙሳ ላይ አሹፏል። በአንድ በኩል አህለል በይት ነኝ የነቢ ቤተሰብ ነኝ ያለን፣ በሌላ በኩል ደግሞ የአህለል በይቶች አባት የሆኑ የኸልቆች ሁሉ ምርጥ የሆኑት ነቢ ሙሐመድ ላይ ዓለይሂ ሰላቱ ወሰላም ተሳልቋል። መልስ መስጠት አይችሉም ብሏል። ኡመታቸው ላይ የኡመታቸው ሁኔታ ላይ አሹፏል። ወሀከዛ ከነሱ ውስጥም ሞቶ መቀስቀስን የሚያስተባብለዋል። እስልምናን ከመከተል ይልቅ ፍልስፍናን የሚከተሉ ሰዎችም ናቸው። እኔ ነኝ ጌታ ያለም አለ ከነሱ ውስጥ፣ ነብይ ነኝ ያለም አለ፣ ገይብን የሩቅን እናውቃለን ያለም አለ። ህዝቦቹና ከዙሪያው ያሉ ሰዎች እንዲሰግዱለት የጠየቀም ስጁድ እንዲያደርጉለት የጠየቀም አለ። በመሰረቱ ሙናፊቆች ናቸው። ዲንን ለስሙና ለመነገጃነት የተጠቀሙት እንጂ ከእስልምና ውስጥ ድርሻ የሌላቸው ሰዎች ናቸው። በዲን እስላም የተቀመጡ ህግጋቶችን በግልጽ ተጻረዋል። ዚናን፣ ኸምርን ሐላል አድርገዋል። መድረክ ላይ ሆነው ሰሓቦችን አኢመተል ሁዳን ሰድበዋል። አላዋቂዎችን ለማታለል አህለል በይት ነን ብለው ወንጀላቸውን ሁሉ ለመሸፈን ቢሞክሩም ማለት ነው። ለዚህም ነው ባጭሩ የእነሱን ማንነት ሲገልጹ ቀደምት ዑለሞች ምን ይላሉ? يظهرون الرفض ويبطنون الكفر المحض። ይሄንንም አቡበክር አልባቂላኒ 402ኛው ዓመተ ሂጅራ ላይ የሞቱት፣ አልገዛሊ 505ኛው ዓመተ ሂጅራ ላይ የሞቱትና ኢብኑ ተይሚያ ሌሎችም ጠቅሰውታል። يظهرون الرفض ويبطنون الكفر المحض፣ ግልጽ የሆነውን ኩፍር ውስጣቸው ላይ ይዘው በዛሂር ግን ራፊዲንን የዓሊ ደጋፊዎች ነን ይላሉ። ሐቂቃቸው ግን ካፊሮች ናቸው። ውስጣቸው ላይ ኩፍራቸውን ደብቀዋል። በዛሂር ግን ሺዓ ነን የዓሊ ደጋፊ ነን ይላል። ይህን ምንነታቸውን የተረዱ ዑለሞች ስላልተመቿቸው በብዙ ሺዎች የሚቆጥሩ ዑለሞችን ገድለዋል። 403ኛው ዓመተ ሂጅራ ላይ የሞቱት የማሊክያ መዝሀብ ፈቂህ አዋቂ የነበሩት አቡል ሐሰን አልቃቢሲ ረሕመቱላሂ ዐለይሂ በተናገሩት መሰረት ዑበይዱላህ የሚባለው መሪያቸው ቀተለ 4000 ረጁልን ዓሊምን ወዓቢድን ተዕዚበን ሊየሩደሁም ዐን ተረዲ ዐን ሰሓባ፣ 4000 ዓሊሞችን በዒባዳ የሚታወቁ ሰዎችን እያሰቃየ ገድሏል። ሰሓቦችን ረዲየላሁ ዐንሁም ከማለት እንዲታቀቡ ብሎ፣ ሰሓቦችን ረዲየላሁ ዐንሁም ከማለት አቁሙ ብሏቸው እምቢ ስላሉ ፈኽታሩ ልመውት፣ ሰሓቦችን ረዲየላሁ ዐንሁም ማለት አናቆምም በማለት አቋማቸው ላይ ጸንተው ሞተዋል። የተገደሉበት መነሻ ምንድን ነው? ሰሓባን ረዲየላሁ ዐንሁ ማለት አንተው። ፊዕለን ሙስሊም ከሆነ ሰሓቦች ረዲየላሁ ዐንሁም መባላቸው ምን የሚጎዳው ነገር አለ? ላኪን ውስጡ ላይ የእስላም የሰሓባ ጥላቻ ስላለ ረዲየላሁ ዐንሁም ማለትን አንተውም ያሉ 4000 የሚደርሱ ዑለሞችን ዓቢዶችን እያሰቃየ ገድሏል። ዑበይዱላህ አልማህዲም ይሁን ሀገራቸውን የመሰረተው ሰው፣ ከዛ በኋላም የእሱን ቦታ ተክተው የመሩ ፋጢሚዩን የሚባሉ ሰዎች፣ መውሊድን የፈጠሩ ሰዎች መሪ አንዴ እንኳ ሐጅ አድርጎ አያውቅም። ለም የሑጀ ሓኪሙን ዑበይድዩን በይተላሂ አልሐራም ቀጠር። እነዚህ ሰዎች የፋጢሚዮች በሐቂቃው የባጢኒዮች መሪ የሆነ ሰው አንድ ሰው እንኳ አንዴ እንኳ ሐጅ አድርጎ አያውቅም። ያውም ለረጅም ጊዜ እስላማዊ ሀገራትን ከመቆጣጠራቸው ጋር ማለት የነቢ ኸሊፋ ነን የዓሊ ምትክ ነን ከማለታቸው ጋር ማለት ፊዕለን ውስጣቸው ላይ እስላም ቢኖር ኢማን ቢኖር የአላህን ቤት ለማየት ይናፍቁ ነበር። ወላኪን ከነሱ ቅርብ ከመሆኑ ጋር ለተወሰነ ጊዜ በእነሱ ቁጥጥር ስር ከመሆኑ ጋር ሁሉ አንድ የዑበይዲ መሪ የባጢኒ መሪ ሐጅና ዑምራ አድርጎ ያውቅ። አስለን እኛ አላህን ከመገዛት ሐጅ ከማድረግ የላቅን ሰዎች ነን፣ ከዚያ ያለፍን ሰዎች ነን ብለው በይፋ ተናግረዋል። እንደፈለገን ማድረግ የምንችል ገይብን መናቅ ሰዎች ነን ያሉ ናቸው። ስለዚህ ሐላልና ሐራም የለም እነሱ ዘንድ። አሻጢቢ 709ኛው ዓመተ ሂጅራ ላይ የሞቱት ሐፊዝ ረሕመቱላሂ ዐለይህ ስለነሱ ሲናገሩ ምን ብለዋል? ወየድዑነ አነ ማ ፊል ከውኒ ሚን ረጥብን ወያቢስን ሐላሉ ለሁም፣ ከውኑ ላይ ዱንያ ላይ ያለ ነገር በሙሉ ለኛ ሐላል ነው ብለው ያምናሉ ብለዋል። ለዚህም ነው ሶላት ሲሰገድ ንያ ማድረግ ብለው ማለት የእነሱን የእምነት መሪዎችን አምኖ መቀበል ማለት ነው። ጦሃራ ማድረግ ማለት ደግሞ ባጥን የሚባል ለኛና ለኛ አይነት ሰዎች አላህ የሚያድለው ብሎ ማመን ነው። ሶላት ማለት ደግሞ የኛ የፋጢሚዮች እንቅስቃሴ ማለት ነው። ካዕባ ማለት ደግሞ በየዘመኑ ከኛ ውስጥ ህዝቡን የሚመራው መሪ ማለት ነው። ሐጅና ዑምራ ማለት ደግሞ የኛን ኢማም መሪያችንን መዘየርና መጎብኘት ነው ብለው ተናግረዋል። ሐቂቃ ታሪካቸው እጅግ በጣም ብዙ ነው። እንደው በተወሰነ መልኩ ስለነሱ ካጠናሁትና ካነበብኩት ለመጥቀስና ለማስታወስ ያክል እንጂ እጅግ በጣም የሚያሳዝን ግራ የሚያጋባ ታሪክ ያላቸው ህዝቦች ናቸው። እንዲህ ከመሆናቸው ጋር እንዴት እስላማዊ ሀገራትን መቆጣጠር ቻሉ? ሙስሊሙ ኡማስ እንዴት ፈቀደላቸው? ብዙ ምክንያቶች አሉት። አንደኛው አልመግሪብ አልዓረቢ የሚባሉ ሀገራት ላይ አልጄሪያ፣ ሞሮኮ፣ ቱኒዚያ አካባቢ ላይ የአመራር ድክመት ነበር። የጎሳ መሪዎች እርስ በርሳቸውም የሚጋጩበት ሁኔታ ነበር። ይሄን እድል በመጠቀም ነው ዑበይዱላህ አልማህዲ ወደዛ በመሰደድ እንቅስቃሴ የጀመረው። ሙስሊሞች ነቢና ቤተሰቦቻቸውን ስለሚወዱም በዚህ ለመነገድ ብሎ አህለል በይት ነኝ ያለ። እለን ይሄን ማታለያ መጠቀሙ ለእንቅስቃሴው መነሻ እንዲሆን የመረጠው ቦታ ላይ የነበሩ ሰዎች በአንዳንድ ነገሮች እርስ በርሳቸው ሲጋጩ መቆየታቸው ይሄን የጥመት አካሄዳቸውን ለመጀመር መሰረት ለመጣል ምቹ ሁኔታ ፈጥሮላቸው። ይህ እንዳለ ደግሞ በወቅቱ የነበሩት ኸሊፋዎች የሙስሊሙ አጠቃላይ መሪዎች ضعፍ ላይ ድክመት ላይ ነበር ያሉት። አልሙተወኪል የሚባለው ኸሊፋ ከተገደለ በኋላ አልኺላፈቱል ኢስላሚያ እየደከመ ሄዷል። የሙስሊሞች ጉዳይ ላይ ሌሎች ሰዎች ከውጭ መጥተው እጅ አስገብተዋል። ኸሊፋን የሚያክል እስላማዊ ሀገራትን በሙሉ የሚያስተዳድረውን ሰው ወዳጅ መስለው የቀረቡ ሰዎች ገድለዋል። ከእነሱ ውስጥም በህይወት እያለ ብረት አግለው አይኑን ያፈረጡ ሰውነቱን የቆራረጡበት ሁኔታም አለ። ኸሊፋ የሙስሊሞችን መሪ ማለት ነው። ተመልከቱ። ተራን አንድን ሙስሊም እንኳ ከመንገድ አግኝቶ በዚህ መልኩ ማሰቃየት በጣም በጣም ከባድ ነው። እስላምን መዳፈር ነው። ላኪን የሙስሊሞችን አይን ራስ የሆነውን ሰው ኸሊፋውን የገደሉበት፣ እስር ቤት የከተቱበት ሁኔታ፣ አንዱን ገድለው ልጁን የተኩበት፣ ወንድሙን የተኩበት ሁኔታ አለ። በዚህ መልኩ እየተጫወቱ ቆይተው መጨረሻ ላይ እነሱ ራሳቸው ኸሊፋ ሆነን እስላምን እንመራለን ያሉበት ወቅት አለ። ማናቸው? ከእስላም ውጭ የሆኑ ሰዎች ናቸው፣ ጠላቶች ናቸው። ለስሙ ግን የሙስሊሞችን ልብስ ለብሰው ስማቸውን ይዘው የሚንቀሳቀሱ ናቸው። የተወሰኑትን ቦወይህዩን፣ ሌሎችን አትራክ፣ ሌሎችን ቀራሚጣ ብለው ታሪክ ላይ ይሰይሟቸዋል። ሁሉንም አንድ የሚያደርጋቸው ግን እስላምና ሙስሊሞችን ለማጥፋት መጣር። የሙስሊሞች አጠቃላይ መሪ ኸሊፋው ደከመ ማለት በየቦታው ያሉ እስላማዊ እንቅስቃሴዎች፣ ጂሃዶች ይደክማሉ። በዛው ልክ ደግሞ ጠላቶች እንቅስቃሴያቸው እየጠነከረ ይሄዳል። እነዚህ ፋጢሚን የሚሉ ባጢንዮችም እንቅስቃሴ የጀመሩት በዚህ ወቅት ላይ ያውም ከበግዳድና መሪዎችና ዑለሞች ከሚበዙበት አካባቢ ራቅ ብለው ሄደው ነው ሴራቸውን ተንኮላቸውን ይፋ ማድረግ የጀመሩት። በእንዲህ አይነቱ አስቸጋሪ ወቅት ላይ ወደ አልጄሪያ፣ ሞሮኮ፣ ቱኒዚያ በመግባት እንቅስቃሴዎችን አድርጓል። አህለል በይት ነኝ ስላለም ሰዎች እየተቀበሉት እየረዱት አካባቢው ላይ የነበሩ እንቅስቃሴዎችን በሙሉ በቁጥጥሩ ስር ያደረገ መሪዎችን እየገደለ ብዙ ሀገራትን ተቆጣጥሮ መጨረሻ ላይ ቱኒዚያ ውስጥ ሩቃዳ የምትባል ከተማ ላይ ደርሶ ሀገር መስርተው ሰውን ለማታለልም አደውለቱል ፋጢሚያ ብለው ለራሳቸው ስም ሰጥተዋል። መሪያቸውን አብዱላህ ዑበይዱላህ አልማህዲ ብለው ግብፅን፣ ሳውዲ አረቢያና አካባቢዎቿን በቁጥጥሩ ስር አድርጓል። 359ኛው ዓመተ ሂጅራ ላይ ሶሪያን፣ ፍልስጤምና አካባቢዎችንም ጭምር በቁጥጥሩ ስር አድርጓል። 331ኛው ዓመተ ሂጅራ ላይ ቱኒዚያን በመልቀቅ መቀመጫቸውን ግብጽ አድርገዋል። ይሄ ሁሉ ሲደረግ የሙስሊሞች አጠቃላይ መሪ የሚባሉ ኹለፋዎች አባስዮች በተለያዩ ውስጣዊና ውጫዊ ችግሮች ላይ ተጠምደው ነበር ያሉት። ውስጥ ለውስጥ የሚዋጓቸው ጠላቶች ነበሩ። ከውጭም ደግሞ ግልጽ ካፍሮች እነሱን በማጥፋት እስላማዊ ሀገራትን ለመውረር ጥረት የሚያደርጉበት ሁኔታ ነበር። በዚህ አስቸጋሪ ወቅት ላይ እነዚህ ባጢንዮች ዑበይድዮች አቋማቸው ምን ይመስል ነበር፣ ከማን ጋር ነበሩ የሚለውን ስናይ ከውጭ ጠላቶች ይልቅ የእስልምናን ድንበር የሚጠብቁ በጊዜው የነበሩ ገዢዎችን ለማጥቃት ሌት ተቀን ጥረት ያደርጉ ነበር። በሀገር ላይ ሀገር መስርተዋል። ስንትና ስንት ካፊሮች የወረሩት ሀገር እያለ እሱን ማስመለስ እየቻሉ በሰላም የሚኖርን ሀገር መካና መዲናን አካባቢዎቿን፣ ግብፅን፣ የመንን፣ ሶሪያና አካባቢዎቿን ተቆጣጥረዋል። እነዚህ ሀገራት ያሉት በእስላማዊ ግዛት ስር የሚያስተዳድሯቸው ሙስሊሞች ናቸው። በይነማ ሌላ በርካታ ድንበር ላይ ያሉ ሀገራት አሉ ካፊሮች የወረሯቸው። እውነት ለእስላም የሚቆረቆሩ ቢሆኑ እነዚህ ሀገራትን ያድኑ ነበር ባላቸው አቅም። ይሄን አላደረጉም። አልፎ ሁሉ በግዳድን የሙስሊሞች መሪ መቀመጫ የሆነችዋን ከተማ በተደጋጋሚ ለማጥቃት ሞክረዋል። 450ኛው ዓመተ ሂጅራ ላይም ተሳክቶላቸው ኸሊፋውን አስወግደው ለአንድ ዓመት አካባቢ ኸሊፋ ለመሆን ሞክረዋል። መጨረሻ ላይ አላህ ተባረከ ወተዓላ ረድቷቸው ሱና ላይ በነበሩ ለእስላምና ለሱና ይቆጩ በነበሩ አንዳንድ ባለስልጣናት ታግዘው አልበሳሽሪ የሚባለውን የፋጢሚዮችን በግዳድን ተቆጣጥሮ ኸሊፋ ነኝ ብሎ ይመራ የነበረውን ሰው ማባረር ችሏል። ያኔ በተሰበሰበው ኃይልም ከነዚህ ከዑበይድዮች ሻምን፣ መካና መዲና አካባቢዎቿን ማስመለስ ተችሏል። በዚህ መልኩ የተሰበሰበው ኃይልም እነሱን ከእስላማዊ ሀገራት ጨርሶ ለማውጣት ብዙ ሙከራዎችን ቢያደርጉም መጨረሻ ላይ ማረፊያውን ግብጽ ያደረገውን ግዛታቸውን ሙሉ በሙሉ መናድ አልቻሉም። ወላክን በከፍተኛ ደረጃ ማዳከም ችለዋል። ያኔ የተጀመረው እነሱን የማጥፋት እንቅስቃሴም በዛው ቀጥሏል። ምክንያቱም በሙስሊሞች ሀገር እምብርት ላይ ቁጭ ብለው እስላምን እያጠቁን፣ ለጠላቶች በር እየከፈቱን፣ ብዙ እስላማዊ ህግጋትን ውድቅ እያደረጉን፣ ይሄም በመረዳታቸውም እነሱን ለመጋፈጥ የበኩላቸውን ጥረት አድርገው መጨረሻ ላይ አላህ ሽቶ ኑረዲን ዝንኪ ረሒመሁላህ ተዓላ ከሰላሐዲን አልአዩቢ ጋር በመሆን ግብፅ ላይ የነበራቸውን ስልጣን መንጠቅና እነሱን ማጥፋት ችለዋል። 567ኛው ዓመተ ሂጅራ ላይ የአላህ ፈቃድ ሆኖ ማንነታቸውን አጥተዋል። እስከዚህ ወቅት ድረስ ከካፊሮች ጋር ሆነው ከዲን ጠላቶች ጋር ሆነው እስላምን ሲያጠቁ ቆዩ እንጂ ለእስላም ያደረጉት ነገር የለም። ዑለሞችን ገደሉ እንጂ ዕልምን ያስፋፉበት ሁኔታ የለም። ለምን ለሰሓቦች ረዲየላሁ ዐንሁም አላችሁ ሲሉ እንጂ ሰሓባን ውደዱ ሲሉ ሰሓባን ተከተሉ ሲሉ አልታይ። ስልጣናቸው ጠንካራ በመሆኑ ህዝቡ ፈርቶ አንገቱን ደፍቶ ኖረ እንጂ ከጊዜ በኋላ ሐቂቃቸውን ህዝቡም ጭምር አውቋል። ከአላህ ጠላቶች ጋር ሲተባበሩ በአይኑ አይቷል። ሙስሊሞችን ከሚገድሉ እስላማዊ ሀገራትን ከሚወሩ ሰዎች ጋር ሲተባበሩ ወደ እስላማዊ ሀገራት መግቢያ በሮችን ሲጠቁሙ ህዝቡ አይቷል። ወላኪን አቅም የለውም ህዝቡ። መስቀል ጦርነት የሚባለው እስላማዊ ሀገራትን ያወደመው ቁጥራቸውን አላህ እንጂ የማያውቃቸው ሙስሊሞች እንዲያልቁ ሰበብ ለሆነው ጦርነትም የእስላም ጠላቶች እስላማዊ ሀገራትን ለመውረር ውስጣቸው ላይ ወኔ እንዲኖራቸው ተስፋ እንዲኖራቸው ያደረጉትም እነሱ ናቸው። አምስተኛው ክፍለ ዘመን አጋማሽ ላይ አውሮፓውያን እስላምን ለማጥፋት ሙስሊም ሀገሮችን ለመውረርና በቁጥጥራቸው ስር ለማድረግ ብዙ እንቅስቃሴዎችን አድርገዋል። ይሄን አይነት እንቅስቃሴ የጀመሩትም የፖለቲካ ሰዎች ሳይሆኑ የቤተ ክርስቲያን ሰዎች ናቸው። ከመሆኑም ጋር ሙስሊም ነኝ የሚሉ ወሳኝ የሚባሉ እስላማዊ ሀገራትን በቁጥጥራቸው ስር ያደረጉ ዑበይድዮች ይሄን ወረራ በተመለከተ ምንም አይነት ያበረከቱት ጥሩ የሚባል ነገር የለላቸውም። በል بالعكس እስላማዊ ሀገራትን በራሳቸው ጊዜ አሳልፈው ሰጥተዋቸው። ለመጀመሪያ ጊዜ የመስቀል ጦር ወደ ሻም ደርሷል፣ ፍልስጤምና አካባቢዎቿ ማለት። የተለያዩ እስላማዊ እንቅስቃሴ ትግል የሚያደርጉ ሰዎች ሊመክቱ ቢሞክሩም አልቻሉም። እስላማዊ ሀገራት ላይ ገብተው ሙስሊሞችን ገድለው መስጂዶችን አፍርሰው የተለያዩ የኩፍር ግዛቶችን አቋቁመው ሄደዋል። በይተል መቅደስን አቅሳ መስጂድን አቁሽሸዋል። በዚህ አይነቱ ወቅት ላይ ለረዥም ጊዜ ዑበይድዮች በቂ አቅም ያላቸው ከመሆኑ ጋር አንድ እንኳ ያደረጉት የመከላከል እንቅስቃሴ የለም። አልፎ ሁሉ ከኢሮፕ መጥተው በይተል መቅደስን ለመቆጣጠር ከዙሪያው ያሉ ሀገሮችን ለመውረር ጥረት ሲያደርጉ እንኳን ደህና መጣችሁ ብለው የተወሰኑ መግቢያ ወሳኝ የሚባሉ ቦታዎችን አሳልፈው እስላምን ለማጥፋት ለመጡ ሰዎች የሰጡበት ሁኔታም አለ። የዮርዳኖስን የሶሪያን የተወሰነ አካል ለእናንተ እንሰጣችኋለን፣ እኛ ፍልስጤንና አካባቢዋ ላይ በሰላም እንድንኖር ከፈቀዳችሁልን ብለው ተዋርደው ራሳቸውን እስላምን ዝቅ አድርገው ለእስላም ጠላቶች እውቅና ሰጥተዋል። በዚህ ጦርነት ወቅት የተግባቧቸው ካፍሮች ጋር በመተባበር እነ ሰላሐዲን አልአዩቢን፣ ኑረዲን ዝንኪን በጊዜው እስላማዊ ጂሃድን ያደርጉ የነበሩ ሰዎች ጋር ፊት ለፊት ተጋፍጠው ከነሱ ጋር ተዋግተዋል። እነዚህ እስላምን ለማዳን መስጂድ አልአቅሳን ለመጠበቅ ጂሃድ የሚያደርጉ ሰዎች ናቸው። ኑረዲን ዝንኪ፣ ሰላሐዲን አልአዩቢ መስጂድ አልአቅሳን ለመጠበቅ ከኢሮፕ መጥተው እስላማዊ ሀገራትን የተቆጣጠሩ ሰዎችን ከተቆጣጠሯቸው አካባቢዎች ለማስወጣት ጂሃድ የሚያደርጉ የሚለፉ ሰዎች ናቸው። ለስሙ ሙስሊም ሆነው በርካታ እስላማዊ ሀገራትን የተቆጣጠሩ ብዙ ሰራዊቶች ያሏቸው ፋጢሚዮች ግን እውነት ሙስሊም ከሆኑ ከነሱ ጎን ቆመው መታገልና ጂሃድ ማድረግ ሲገባቸው እስላማዊ ሀገራትን ለመውረር ለማጥቃት በመጡበት ጊዜ ከተዋወቋቸው የኩፍር መሪዎች መሃል አንዱን እርዳታ በመጠየቅ እነ ኑረዲን ዝንኪን፣ ሰላሐዲን አልአዩቢን ተዋግተዋል፣ ወረዋል። ሐቂቃቸው ይህ ነው። ሙስሊሞችን አዛ ሲያደርጉ በዛሂር ሙስሊም ነኝ ያሉ በባጥን እስላምን ለማጥፋት ሲጥሩ ከአላህ ጠላቶች ጋር ሲተባበሩ የቆዩ ሰዎች ናቸው። ከመሆኑም ጋር የነቢ ወዳጆች ነን፣ የነቢን የፋጢማን የዓሊን የሐሰን የሑሰይንን መውሊድ እናከብራለን የሚሉ ሰዎች ናቸው። ምን አይነት አቅል ይዘው ነው የኖሩት? በጊዜው የነበረውን ሰው እንዴት ነው ያታለሉት? አላሁ አዕለም። ሆኖም ባጥል ሁሌ እንደነገሰ አይቆይም። አቅል ያላቸው ሰዎች ሐቂቃቸውን ያወቁ መጡ። በተለይ በተለይ እነ ኑረዲን ዝንኪን ሰላሐዲን አልአዩቢን መዋጋታቸው ግብፅና ዙሪያዋ ላይ የነበሩ ህዝቦች እንዲነቁ አድርጓቸው። ዝንኪና ሰላሐዲን አልአዩቢ በጊዜው የነበሩ ሙስሊሞች በሙሉ ትክክለኛ ሙጃሂዶች መሆናቸውን የሚመሰክሩላቸው ሰዎች ናቸው። አልአቅሳን ቤተል መቅደስን ለማስመለስ ጥረት የሚያደርጉ እስላምን ወክለው የሚንቀሳቀሱ ሰዎች መሆናቸውን የሚያምኑላቸው ዱዓ የሚያደርጉላቸው ሰዎች ናቸው። እንዴት ብለው ታዲያ ዑበይድዮች ፋጢሚነን የሚሉ ሰዎች ነቢዩን እንወዳለን አህለል በይት እንወዳለን ብለው መውሊድ የሚያስጨፍሩ ሰዎች እንዴት ሰላሐዲንን ይዋጋሉ? ለመስቀል ብለው እስላምን ለመዋጋት ሙስሊሞችን ለማጥፋት ያውን በገዛ ሀገራቸው መጥተው የሚወሩ ሰዎች ጋር እንዴት ያብራሉ? ይሄ ብዙዎች እንዲነቁ አደረጋቸው፣ እንዲቆጡ አደረጋቸው። በዚህ የመጣም አላህ ተባረከ ወተዓላ ሽቶ ቀደም ሲል እንደተጠቀሰው 567ኛው ዓመተ ሂጅራ ላይ እንቅስቃሴያቸው ሊቆም ስልጣናቸውን ሊያጡ ይችላል። ስልጣን በያዙበት ወቅትም ኡማውን ከማገልገል እስላምን ከመኻደም ይልቅ ህዝቡን እያደቀቁ ንብረቱን እየዘረፉ ሚኒስተር የሚባሉ ሰዎች ለግላቸው የሚከብሩበት ዘመንና ወቅት ነበር። በግል ጥቅምም በየጊዜው እርስ በርሳቸው የሚፋጁበት ሁኔታ ነበር። ስልጣን ይዘው የተወሰነ ሀብት ከሰበሰቡ በኋላ ሀገር ጥለው የሚወጡበት ሁኔታ ነበር። ከሁሉም በላይ ደግሞ የእምነታቸው መበላሸት፣ ከእስላም ጠላቶች ጎን መቆም የመውደቃቸው ትልቁ ሰበብ ሆኗል። እስከዚህ ጊዜም ድረስ ቢሆን ህዝቡ ወዷቸው ከምር ወዷቸው አልነበር። እነማ አማራጭ አጥተው ነበር። መናገርም አይቻልም ነበር። ስለነሱ መጥፎን የተናገረን ሰው በሙሉ ይዘው የሚያሰቃዩበት ሁኔታ ነበር። አማራጭ በማጣቱ ህዝቡ ለረጅም ጊዜ ታፍኖ ቆይቷል። ሰላሐዲን አልአዩቢ እንቅስቃሴ ባደረገበት ጊዜ መተንፈሻ ስላገኙ ወደሱ በመወገን ወደ ሀገራቸው እንዲመጣ በማድረግ የሚችሉትን ሁሉ ትብብር በማድረግ ከላያቸው ላይ ይህን በላና ሙሲባ ማስወገድ ይችላል። ጥቂት ማይባሉ ሰዎች ስለነዚህ ዑበይድዮች መውሊድን ስለፈጠሩ ሰዎች ጥሩ ነገር የሚጠቅሱበት ሁኔታ እንዲያደርገዋል እንዲያደርገዋል እንዲያደርገዋል። ያ ነዓም፣ ማንኛውም ሰው ሙሉ በሙሉ ከኸይር የተራቆተ ነው አንልም። ጥሩ ጎን ሊኖረው ይችላል። ይህ ጥሩ ጎኑ ግን የሰራውን ትልቅ በደልና ግፍ ሊያስረሳን አይገባም። ነቢይ ላይ ያሾፈ ገይብን እናውቃለን እያለ ሶላት ጠሃራ ማለት እኛንን፣ ሐጅ ዑምራ ማድረግ ማለት የእኛን መሪዎችን መዘየር ማለት ነው እያለ በሌላ በኩል የሆነ ሰውን ለማታለል ብሎ የሰራው መልካም የሚባል ነገር ስላለው እነሱ ጥሩዎች ናቸው ብለው ለነሱ ሊከራከሩ በጭራሽ አይገባም። አልቃሂራ ካይሮን ከተማ የገነቡ እነሱ ናቸው። እስላማዊ library ዎችን በብዛት ከፍተዋል። ብዙ ታሪካዊ ስራዎችን ሰርተዋል ይላል። የሰሩበት የራሳቸው ዓላማ አላቸው። እስላማዊ library ዎችን ከፍተው ያስተምሩበት የነበረው ኩፍርን ነው፣ ጥመትን። እዛ ውስጥ ያስተምሩ የነበሩት ሙስሊሞች ሳይሆኑ አይሁድና ነሳራዎች ነበሩ። ፈላህ المستعان። ጃሚዕ አልአዝሀርን ገንብተው ውስጡ ላይ ግን ያስተምር የነበረው አይሁዲ ኩፍርን ነበር የሚሰብኩት። ህዝቡን ለማታለል ከላይ እስላማዊ ሱፋ ሰጥተው እስላማዊ ልብስ አልብሰውት ለመሸፈን ቢሞክሩም ማለት እጅግ በጣም በርካታ እስላም ላይ ቦታ የሌላቸው ነገሮችን ኹራፋቶችን እስላም ላይ የለጠፉም እነሱ ናቸው። ወደ ግብጽ ሰዎች የነቢዩ ዳዕዋ ከመድረሱ እስላም ከመታወቁ በፊት ሊታወቁ የነበሩ የጃሂልያ ዒዶች፣ ባህሎች ተመልሰው እንዲመጡ አድርገዋል። ቀብሮች እንዲመለኩ አድርገዋል። ቀብሮችን መዘየር በረካ ያመጣል ብለው አላዋቂዎችን አታለዋል። አብዛኛው ስራቸው ላይ የሀገሩ ቁልፍ ቁልፍ ቦታዎች ላይ ያስቀመጧቸው ሰዎች ሙስሊሞች ሳይሆኑ አይሁድና ነሳራዎች ነበር። ወደ እነሱ እምነት የሚጣሩ ሰዎች ነበሩ። በአንጻሩ በጊዜው የነበሩ አህለ ሱና ወልጀማዓዎችን ትክክለኛ ሙስሊሞችን ያሰቃዩ ነበር። እገዛ ቤቱ ላይ ቁጭ ባለበት ገብተው እኛን ደስ የማይል ንግግር ተናግረሃል ብለው ይገድሉ ነበር። የነቢን ሐዲስ መዘገብና ረሱል እንዲህ ብለዋል ማለት ሁሉ እንደ ነውር የተቆጠረበት ወቅት ነበር። እነሱ ሌላ ምንም ወንጀል ኖሮበት ሳይሆን ሐዲስ ያስተላልፈሃል በሚል ብቻ የተገደሉ በርካታ ሰዎች አሉ። ኢብኑ ተይሚያ እንዳሉት ረሕመቱላሂ ዐለይሂ። ያዕቁብ ኢብኑ ኩለይስ የሚባል የሚታወቅ አይሁዲ አለ። አልአዝሀር ላይ ቁጭ ብሎ የእነሱን እምነት የሚያስተምረው እሱ ነበር። አቡበክር ናብለሲ የሚባሉ ታዋቂ የዲን ሊቅ አሉ ረሕመቱላሂ ዐለይሂ። በእነሱ ዘመን አልሙዒዝ የሚባለው መሪያቸው አዞ እጅግ በጣም ዘግናኝ በሆነ መልኩ ተገድለዋል። ለምን ተገደሉ በምንልበት ጊዜ لو كان لي 10 أسهم لرميت بتسعة منها العبيديين والعاشرة للروم። እኔ 10 ቀስቶች ቢኖሩኝ በዘጠኙ እነዚህ ዑበይድዮችን ወግቼበት በአንደኛው ብቻ ሩሞችን መታበት ነበር ብለው ረሒመሁላህ ተዓላ። ከውጭ ያሉ ካፊሮችን በአንድ መተው ከውስጥ ያሉ የእስላምን ስም ይዘው እስላምን የሚዋጉ ዑበይድዮችን ባጥንዮችን እዋጋ ነበር። ይሄም በሰማ ጊዜ በጊዜው የነበረው ግፈኛ ሙጅሪም መሪያቸው አናብለሲን አስጠራቸው። ለምንድን ነው ይሄን ያልከው ብሎ ጠየቃቸው። قال لأنكم غيرتم الدين፣ ምክንያቱም እናንተ ዲኑን ቀይራችኋል፣ ሐላልን ሐራም አድርጋችኋል። ከላይ በተደጋጋሚ እንደተጠቀሰው እነሱ ዘንድ ኸምር ሐላል ነው፣ ዚና ሐላል ነው፣ ሐዲስ ማውራት የተከለከለ ነው። ሰሓቦችን ረዲየላሁ ዐንሁም ማለት ወንጀል ነው፣ ያስገድላል። ይህን ሁሉ አድርጋችኋል። ስለዚህ አቅም ቢኖረኝ እኔ 10 ጥይት ቢኖረኝ በዘጠኙ እናንተን መትቼ ከውጭ ያሉ የለየላቸው ካፊሮችን መታው በአንዱ ነበር። ከነሱ ይልቅ የእስላም ጠላቶች እናንተ ናችሁ አሏቸው። بمعنى كلامه رحمه الله تعالى። ይሄኔ ለተወሰነ ጊዜ አናቡለሲ በቁጥጥር ስር ተደርገው ታስረው በየአካባቢው በየመንደሩ በመጥፎ ስማቸው እንዲጠራ አምፀዋል እንዲባል ከዛ በኋላ ባለንጋ እንዲገረፉ በሶስተኛው ቀን ላይ በህይወት ያሉ ቆዳቸው እንዲገፈፍና ስጋቸው እንዲቆራረጥ አዘዘ። ይሄን ለማድረግ የተመረጠው አሁንም አይሁዲ የሆነ ግለሰብ። ተመልከቱ፣ ሙስሊሞችን የመጨረሻ ማዋረድ፣ ክብራቸውን መንካት፣ ሞራላቸውን መጉዳት የሚፈልጉ ሰዎች እንደነበሩ የሚያሳዩ ድርጊቶችን ነው የሚፈጽሙት። ሙስሊም ባልጠፋበት አይሁዲ መስጂድ ውስጥ ገብቶ ትምህርት ይሰጣል፣ መድረሳ ላይ ገብቶ ያስተምራል። በጊዜው የነበረን የሙስሊሞችን ዓለም አይሁዲ ሰው ተመርጦ መጥቶ ባለንጋ እንዲገርፋቸው በህይወት ያሉ ቆዳቸውን እንዲቆራረጥና እንደታረደ እንስሳ እንዲገፋቸው ያዘ። ፈላህ المستعان። አይሁዲዩ አናብለሲን የገፈፍኳቸው ሳለ ሰውነታቸውን የቆራረጥኩኝ ሳለ ቀልባቸው ጋር ስደርስ አልቻልኩም አለ። ከውጭ ያለውን ቆዳ ገፎ ጨርሶ ወደ ሰውነታቸው ውስጥ ዘልቆ እየቆራረጠ ቀልብ ጋር ስደርስ አልቻልኩም። እየቆራረጥኩኝ ማሰቃየት አላስችል ሲለኝ በያዝኩት ቢላዋ አንድ የቀልባቸውን ወግቼ ቶሎ እንዲያርፍ አደረግኩት። የለየለት አይሁዲዩ እንኳ ከነዚህ ዑበይድዮች የበለጠ ለሳቸው አዝኖ ማለት ነው። እነዚህ ናቸው መውሊድን የጀመሩት፣ ወደ መውሊድ የተጣሩት። ዓላማቸው ሰውን ማታለል ነበር። ያምጻቸው የነበረውን ህዝብ እኛ የነቢ ወዳጅ ነን ብለው ማረጋጊያ አድርገን የተጠቀሙት። ከዛ በኋላ አላዋቂዎች በእነሱ ተታለው መውሊድ የሚባል ነገር እስላም ላይ እንዲለጠፍ ሰበብ ሆነ። ከጊዜ በኋላም አንዳንድ ለመውሊድ የሚከራከሩ ዑለሞችም አልጠፉም። እኛ የምንከተለው ግለሰቦችን ራሳቸውን ሳይሆን እነሱ ያቀረቡትን ደሊሉን። አንድም ከቁርአን ከሐዲስ ከሰሐባ ንግግር መውሊድ ይቻላል የሚል ደሊል የለም። ሰሐቦች ታቢዕዮች አላደረጉትም። ነቢይን የምንወደው አዲስ ነገር በመፍጠር ሳይሆን ሱናቸውን በመከተል። መውሊድ ይቻላል ብለው የተናገሩ አንዳንድ ዑለሞችም ቢሆኑ ግልጽ የሆነ መረጃን አምጥተው አይደለም። ሶሒህ የሆነ ደሊል ኖሯቸው አይደለም። ከሚጠቅሷቸው ነገሮች ውስጥ ሶሒህ የሚባል ደሊል ቢኖርበትም ለመውሊድ ደሊል ሊሆን የሚችል አይደለም። ለሰደቃ ደሊል ሊሆን የሚችለውን አጠቃላይ በዲን መሰረት ስላለው ነገር የተነገረውን መሰል ደሊሎችን ይዘው ነው መውሊድ ይቻላል ብለው የሚከራከሩት። በዚህ መልኩ የፈቀዱ ዑለሞች እንዳሉት ሁሉ እጅግ በጣም ቁጥራቸው ብዙ የሆነ ግልጽ የሆነ ደሊል የያዙ የከለከሉ ዑለሞች አሉ። የከለከሉ ዑለሞችን ግልጽ ደሊል ያቀረቡ ዑለሞችን መከተል ትተን ከጊዜ በኋላ የመጡ ቀደምቶች ያልተናገሩትን የተናገሩ ግልጽ የሆነ ደሊል ያልያዙ ዑለሞችን ለምን እንከተላለን? እንደው መከተሉ ሰዎችን እንከተል እንኳን ብንል ማለት ነው። ኢዘን መውሊድ ኸይር ቢሆን ነብዩ ሰሐቦች ያደርጉት ነበር። ነብዩና ሰሐቦች ያላወቁትን አውቀን ከሆነ አደጋ ነው። ለሰሐቦች ያልደረሰው ለኛ ብቻ ደረሰን ያልን ከሆነም ሌላ አደጋ ነው። ነብዩ ሰለላሁ ዐለይሂ ወሰለም አልደነገጉትም አላደረጉትም ያልን እንደሆነ ሙብተዲዖች መሆናችንን እኛው ራሳችን ላይ እየመሰከረን ቢድዓ ሁሉ ጥመትን። ወደ ደጋ ቀደምቶች መንገድ ልንመለስ በቁርአን ሐዲስ ልንብቃቃ ይገባል። አላህ ተባረከ ወተዓላ ከአዳዲስ መጤ ነገሮች አላህን ከሚያስቆጡ ነገሮች ይጠብቀን። በሐቅ ነቢዩን ሰለላሁ ዐለይሂ ወሰለም ተከትለው ከእሳቸው ጎረቤት ከሚሆኑ አላህ ተባረከ ወተዓላ ያድርገን። ቢድዓና አዳዲስ ነገሮችን በመከተላቸው ምክንያትም ከዚህ ራቁ ከሚባሉ፣ ከአላህ ረሕመት ከሚባረሩ፣ የነቢ ዓለይሂ ሰላቱ ወሰላም ጉርብትና ከሚከለከሉ ሰዎች አላህ አያድርገን። إنه على كل شيء قدير وبالإجابة جدير። وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه ومن سار على دربه إلى يوم الدين። والله أعلم። والسلام عليكم ورحمة الله وبركاته።